የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ከተለያዩ አካባቢዎች የተፈናቀሉ ወገኖችን ለማገዝ ሁሉም ሕብረተሰብ የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርቧል። የአማራ ክልል ሴቶች ወጣቶችና ሕጻናት ቢሮም ከተለያዩ አካባቢዎች ለተፈናቀሉ ወገኖች ድጋፍ አድርጓል። ተጨማሪውን ከብርቱካን ታዬ እንከታተል።
የአማራ ክልል ሴቶች ወጣቶችና ህጻናት ቢሮ ከተለያዩ ክልሎች ተፈናቅለው በክልሉ ለሚገኙ የማህበረሰብ ክፍሎች የአልባሳትና የቁሳቁስ ድጋፍ አድርጓል። ቢሮው 93 ፍራሾችና 260 ቲሸርቶችን ለአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት አስረክቧል። ድጋፉን ያደረጉት በአስቸጋሪ ሁኔታ የሚገኙ ህጻናትና ወጣቶችን ህይወት ለመታደግ እንደሆነ የአማራ ክልል ሴቶች ወጣቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ደረሰ ገልጸዋል።
የእኛ እንቅስቃሴ ብቻ ትርጉም የለውም። መላ የመንግስት አካላት፣ መላ ህብረተሰቡ ከጎናችን ቆሞ እንዲደግፍ ማድረግ ይጠይቀናል። ስለዚህ አሁን የማነሳሳት የመጀመር ስራ ካልሆነ በስተቀር ካለባቸው ችግር አኳያ ይሄ ምንም ማለት አይደለም። ስለዚህ ሌሎችም የመንግስት አካላት፣ መንግስታዊ ያልሆኑ ተቋማት፣ መላ የክልላችን የሀገራችን ህዝቦች ለሴቶች፣ ለህጻናትና ለወጣቶች ተጠቃሚነት መትጋት አለበት። የበኩልን አስተዋጽኦ መስራት መቻል አለበት። በተለይ ደግሞ እንዲህ አይነት ችግሮች በሚፈጠሩበት ጊዜ ከሌላው ህብረተሰብ በከፋ ሁኔታ ሴቶችና ህጻናት ተጋላጭ ስለሆኑ ይህን በመደገፍ በኩል ሁሉም አካል ያገባዋል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ አማረ ክንዴ በበኩላቸው ችግሩን በዘላቂነት ለመፍታት ጥረት እያደረጉ መሆኑን ገልጸው ሁሉም ዜጋ የበኩሉን አስተዋጽኦ ማበርከት አለበት ብለዋል።
ሴቶች ህጻናትና ወጣቶች ጉዳይ ቢሮ ዛሬ እንዳደረገው ትክክለኛ የተቀናጀና ተነጋግሮ በመስራት ዛሬ ለጽህፈት ቤታችን ያስረከበውን እነሱም ደግሞ በቅድሚያ ሊሰጣቸው የሚገባቸውን ለይታችሁ ስጡ ባሉን መሰረት ይህንን ለማድረግ ቃል እየገባን በድጋሜ ለሴቶች ህጻናትና ወጣቶች ጉዳይ ቢሮ በክልሉ አደጋ መከላከል እና ምግብ ዋስትናና በተጎጂ በተፈናቃይ ወገኖቻችን ስም በድጋሜ ላመሰግን እፈልጋለሁ። አመሰግናለሁ።